ተመልሰናል። የተወደዳችሁ ተመልካቾቻችን፣ ፕሮግራማችን ኸሚስ ምሽት እንግዲህ ለይሉ ጁሙዓ ነው። አሁን ያለነው የኡስታዝ በድር ሰዓት ቢስሚከ ናሕያ። ባለፈው ሳምንት እንደምታስታውሰው ማሜ አልዋሃብን ደህና አድርገን ይዘን ነበር። ዛሬ ወደየት ልትወስደን ይሆን? በጉጉት ተመልካቾችም እኛም እየጠበቅን ያለ ነው።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم። إن شاء الله ዛሬ የምናየው የአላህ عز وجل ስም ውስጣችን ላይ ፍርሃት የሚፈጥር፣ ያ ፍርሃት ግን የአክብሮት ፍርሃት የሆነ፣ የሰው ልጅ የሚፈራቸው ነገሮች ይኖራሉ። ግን የሚፈራቸው ነገሮች ስጋት ውስጣቸው አዝለው እንዲሸሹት የሚያደርጉ ናቸው። የአላህ عز وجل ፍርሃት ደግሞ ወደ እሱ እንድንሸሽ የሚያደርግ ነው። ሁለቱ ልዩነት አላቸው። አንበሳን ይፈራል፣ አውሬን ይፈራል የሰው ልጅ እና ከዛ አውሬ ይሸሻል፣ ይርቃል። አላህ ስብሓነሁ ወተዓላን ስንፈራ ውስጣችን የሚፈጠረው ስሜት ወደ እሱ መጠጋት ነው የሚሆነው። አልቀሃር ነው ዛሬ የምናየው። አልቀሃር ሁሉንም ነገር ምንም አይነት ነገር ይሁን አሸናፊ የሆነ፣ የበላይ የሆነ፣ ተቆጣጣሪ የሆነ ማለት ነው። ዩኽዲዑሁ ያንበረክከዋል፣ የበላዩ ነው፣ አሸናፊው ነው ማለት ነው። ይህ አምባገነኖችን በተለይ በጣም ከባድ መልእክት አለው። ባሮቹን ቀህር አድርገው ጨቁነው ረግጠው አሸንፈው ዙልም የሚፈጽሙ ሰዎችን የሚያናግር ስም ነው በዋነኝነት ማለት ነው። በዋነኝነት እነርሱን ያናግራል። አልጀባርን አይተን ነበር ካሁን በፊት፣ ሁለት አይነት ትርጉም ሰጠነዋል። አልጀባር ሀያልነትንም ያሳያል። ለሀያሎች ሀያል ነኝ እያላቸው ነው። ለደካሞች ደግሞ ጠጋኝ ነኝ እያላቸው ነው ብለናል። አልቀሃር በእያንዳንዳችን ህይወት ውስጥ የአላህን ዐዘማ የምናይበት ትልቅ የአላህ ስም ነው። በጣም ከባድ ትርጉም ያለው ስም ነው ማለት ነው። Universe ውስጥ አላህ ስብሓነሁ ወተዓላ ቀህር ያላደረገው ያላሸነፈው ነገር የለም። በጣም ብዙ ምሳሌዎች እናያለን ኢንሻአላህ። እሱ ያልተቆጣጠረው እሱ ያላሸነፈው አንዳችም ነገር የለም።
ለእሱ እጅ ያልሰጠ እያለ ነው።
ለእሱ እጅ ያልሰጠ አንዳችም ነገር የለም። ሰማይና ምድርም ወደ እኔ ኑ ጠውዓን አው ከርሃን አላቸው አላህ። ائتيا طائعين أتينا طائعين ይላል አላህ። መጨረሻ ምርጫቸው እሺ ብሎ ታዞ መምጣት ሆነ የቀረበላቸው ምርጫ፣ በግድም በውድም እኔ በምላችሁ ታዘዙ ነው። ሰማይ ምድሩ በፍላጎቱ ለአላህ አድሯል። የሰው ልጅ ያ መብት ተሰጥቶታል። ይህ universe በሙሉ ቀሃር ለሆነው ጌታ በፈቃደኝነት እጅ ሲሰጥ አላህን አላመልክም፣ አላህን አልታዘዝም ያለ ሰው ከ universe ኡ ተነጥሎ ጀርባውን ሰጥቶ እንደሄደ ሰው፣ universe ኡ በሙሉ ወደ አንድ አቅጣጫ እየፈሰሰ እየሄደ ለቀሃር እጁን ሰጥቶ ባለበት ይህ ሰው አሻፈረኝ ብሎ እንደ መዞር ነው። አላህ ስብሓነሁ ወተዓላ በቁርአን ላይ وهو القاهر فوق عباده وهو الحكيم الخبير ይላል። ቃሂር ነው አላህ፣ አሸናፊ ነው። ባሮቹን የሚያስገዛ የሆነ እጅ እንዲሰጡ የሚያደርግ ጌታ ነው። እጅ እንዲሰጡ ሲያደርግ ግን በዙልም አይደለም፣ በሕክማ በጥበቡ ነው የሚያሸንፈው። ወሁወ አልሐኪሙ አልኸቢር የውስጥ አዋቂ የሆነ ጥበበኛ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ቃህሩ ሕክማ አለው፣ ጥበብ አለው። እንዲሁ ዝም ብሎ አምባገነንነት አይደለም ይላል። የውመ ቱበደሉ ልአርዱ ገይረ ልአርዲ ወሰማዋት ወበረዙ ሊላሂ ልዋሒድ ልቀሃር ይላል አላህ። የቅያማ ቀን ሰማይና ምድር የውመ ቱበደሉ ልአርዱ ገይረ ልአርዲ ወሰማዋት፣ ሰማይና ምድር አሁን ያለባቸውን ይዞታ ይቀይራሉ፣ ቅርጻቸው ይለወጣሉ፣ ሌላ ነው የሚሆነው።
እሱ የሚያውቀው ማለት ነው።
እሱ የሚያውቀው እኛም ማናውቀው አላህ ስብሓነሁ ወተዓላ ብቻ በሚያውቀው ያንን ሁኔታ ያን ክስተት ወደሚመጥን አይነት ሁኔታ ይቀየራሉ። ምክንያቱም ሚን ለዱን አደም፣ ከአደም ጀምሮ እስከ መጨረሻው ሰው ያለው አርደል በይዳ ላይ ይሰበሰባል። ወበረዙ ሊላህ አልዋሒድ አልቀሃር፣ አንድ ብቸኛ ለሆነው ሀያል አሸናፊ ለሆነው ጌታ ግልጽ ይሆናሉ።
ሲጋው ራሱ የሚገርም ነው በጣም። ማለት ለእንደዛ አይነት ክስተት በጣም ተስማሚ የሆነ መጠሪያ አይደለ? አሁን ቀሃርነቱን ስታነሳ ማለት ምስል ዝም ብሎ አእምሮህ እኮ ይፈጥራል አይደል? ያለውን ነገር አይተህ ከአላህ ስም ጋር ስታጣጥመው በጣም ስሜት የሚሰጥ ነገር ነው።
እንትን imagine ስታደርገው ከባድ ነው በጣም የሚሰጠው ስሜት። አንተ ከዛ ውስጥ ማነህ? አንተ ትጠፋለህ እኮ ማለት ነው። ዝም ብለህ ስለ ራስህ ስታስብ ቀድርህን ታውቃለህ። ያኔ ትፈራዋለህ፣ እጅ ትሰጣለህ ማለት ነው። ያኔ ያልቅሃል። አየህ መላቅ ወለቀድ ከረምና በኒ አደም ተክሪሙ የሚመጣው ለዚህ ጌታ እጅህን በመስጠት ነው። አለያማ ثم رددناه أسفل سافلين ነው ውጤቱ፣ ያ ነው የሚሆነው። እና አልቀሃር በጣም ትልቅ ትርጉም ያለው ስም ነው። ሱብሓነሁ ሁወ አላህ አልዋሒዱ አልቀሃር። ታላቅነቱን በጣም የሚያሳይበት ሌላው ክስተት ሁሉም መክሉቅ ጠፍቶ ብቻውን ቀርቶ ሊመኒል ሙልኩ ልየውም ሊላሂ ልዋሒድ ልቀሃር፣ አንድ ለሆነው ሀያል ለሆነው ጌታ ነው። አላህ ለራሱ ራሱ ይመለሳል። መክሉቅ በሙሉ ጠፍቷላ። ብቻውን የሚቀርበት ጊዜ ነው። አንድ ትልቅ ዓሊም ምን ይላሉ? ምነው እኔ ብቻዬን ቀርቼ አብሬው አንተ ባልኩት ይላሉ። ሀይባው እንትኑ ከባድ ነው አይደል? አንዱ ብቻውን ሊመኒል ሙልኩ ልየውም ሲል ማለት
ልክ ይሄንን ሲል መልስ በሰጠሁት ማለት ነው።
ምን ነው መልስ በሰጠሁት፣ አንተ ነህ አንተ ነህ ንግስና ያንተ ነው ባልኩት ይላል።
አንተ ነህ አንዳንድ ጊዜ አንድ አይነት ሀሳቦች በተሳሳተ መንገድ ከተረዳናቸው በዛው ትንሽ ልክ ወደ ቅርጽ ምናምን ሊሄድ ይችላል። ከዛ አንፃር
እንትኑን ለማሳየት ነው። እዛ ላይ ያለው መውቂፉ በጣም ልባቸውን ይዟቸው ነው። መክሉቅ በሙሉ ጠፍቷል እና አላህ ብቻውን ቀርቶ ማለት ሐታ ዐዝራኢል መለከል መውት ምን በቂየ ይባላል እኮ፣ ማን የቀረ ይባላል። ማንም አልቀረም እኔ ነኝ ይላል። አኽሪጅ ሩሐክ ይለዋል እኮ አላህ፣ ሩሕህን አውጣ ይባላል እሱ። መክሉቃት በሙሉ ይጠፋሉ። ያኔ አላህ ብቻውን የሚቀርበት ያን ክስተት ሊላህ አልዋሒድ አልቀሃር ብሎ ነው አላህ። አልቀሃር በጣም ትልቅ ስም ነው የአላህ ዐዘ ወጀል። ቀሃር የሚለው ስም ያሻውን ከመስራት ጋር ይገናኛል። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አን የቁለ ለሁ ዙል ፈየዙልም እኮ ነው ማለት ነው አሉ። ኩን ፈየኩን ሁን ሲለው ይሆናል፣ ጥፋ ሲለው ይጠፋል። የፈለገውን ማድረግ የሚችል ጌታ ነው አላህ ሱብሓነሁ ወተዓላ። ሀያልነቱ ገደብ የሌለው ጌታ ነው አላህ ሱብሓነሁ ወተዓላ። ያሻውን ሰሪ የሆነ ጌታ ነው። ወማ ተሻኡነ ኢላ የሻ አላህ። በሱ መሺአ ስር ነው እኮ የኛ ችሎታ የኛ ምርጫ በሱ መሺአ ውስጥ ሆነን ነው። የአላህ መሺአ የአላህ ፍላጎት ከሁሉም በላይ የሆነ ፍላጎት ነው ማለት ነው። እስኪ ትንሽ እንደው ቁጭ ብለን እንኳ ስለ universe ኡ እናስብ። የአላህን ቀሃርነት universe ኡን ስታየው ሰማይን እንኳ ቀና ብለህ ስታይ አልቀሃርን ትረዳዋለህ። ይህቺ ሰማይ እንደው ድፍት ብትልብን ማን ነው ያቆማት? يمسك السماء أن تقع على الأرض አይደለም? وهو الذي يمسك السماء፣ ሰማይን እኮ ይይዛታል ማለት ነው እንዳትወድቅ መሬት ላይ። ደመና 300,000 ቶን ክብደት ያለው ደመና፣ ደመና አንዴ ሲደምን ክብደቱ 300,000 ቶን ነው። 300 ሚሊዮን ኪሎ ግራም ማለት ነው። ይህ ቢወድቅ ይጠፋል የሰው ልጅ። ነጠብጣብ አድርጎ በውሃ መልክ የሚያዘንበው በዝናብ ማን ነው? ሁወል ቃሂር፣ አላህ ነው ያን የሚያደርገው። ከስቲስላም ጋር ይገናኛል። ቀሃር የአላህን አዘማ ስንረዳ ደመና፣ ፀሐይ፣ ጨረቃ፣ universe ኡ አጠቃላይ ለዚህ ሀያል ለሆነው ጌታ أتينا طائعين አደለ? እሺ ብለው ታዘው መጡ። እስቲስላም አድርገው መጡ። እጅ ሰጡ። ኢስላም የሚለው ትክክለኛ ትርጉሙ እዛ ጋር ነው የሚገናኘው። ኢስላም ማለት الاستسلام لأوامر الله سبحانه وتعالى والانقياد لها፣ ለአላህ ስብሓነሁ ወተዓላ ትዕዛዝ እጅ መስጠትና ለዛ ራስን ማስገዛት ማለት ነው። ኢስላም የሚለውን ትርጉም universe ኡ ለአልቀሃር እጁን ከመስጠት ጋር እናገናኘዋለን። አንድ ሰው ለአላህ እጁን ሲሰጥ ከ universe ኡ ጋር አንድነት ነው የሚፈጥረው። መግቢያዬ ላይ እንዳልኩት ከ universe ኡ የተነጠለ ሆኖ ነው የሚታየው። Universe ኡ በሙሉ ለእሱ ትዕዛዝ ያደረ ነው።
ፍጥረት ዓለሙ ማለት ነው።
ፍጥረት ዓለሙ በሙሉ ለአላህ ስብሓነሁ ወተዓላ ትዕዛዝ ያደረ እጅ የሰጠ ሆኖ እናየዋለን። ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እስማዒልን ለእርድ ሲያቀርቡ አላህ ያንን ክስተት ሲገልጸው ፈለማ አስለማ ወተለሁ ሊልጀቢን ይላል አላህ። እጅ በሰጠ ጊዜ ኢብራሂምና ልጁ እስማዒል ሁለቱም እሺ ባሉ ጊዜ ለእርድ ልጁን ሲያቀርብ ሪዋያ አርደውታል እኮ ገዝግዘውታል። ስለቱ ማረድ አልቻለም። ያ ስለት ማረድ እንዳይችል ያደረገው አልቀሃር ነው።
ባህሪውን የቀየረው።
ባህሪውን ቀየረው። አየህ፣ universe ውስጥ ወይም ፍጥረት ዓለም ውስጥ ያሉ እኛ ቋሚ ናቸው የምንላቸውን ነገሮች መቀየር የማይሳነው የሆነ የእነኛን ህጎች አሸናፊ የሆነ ጌታ ማለት ነው አላህ ሱብሓነሁ ወተዓላ። ነቢዩላህ እስማዒል ዓለይሂ ሰላም ራሳቸውን ለእርድ ሲያቀርቡ አባት ልጁን ለማረድ ሲዘጋጅና ስለቱን አንገቱ ላይ ሲያሳርፍ አላህ ስብሓነሁ ወተዓላ የእስልምናን የመጨረሻ ጫፍ ተምሳሌት እንዲሆኑ ፈለገ። ነቢዩላህ ኢብራሂም ዓለይሂ ሰላም አቡል አንቢያ። ጠዋፍ እዛው ክስተት ላይ እናያለን አይደለም? ሐጅ ስናደርግ ጠዋፍ ምንድን ነው የሚነግረን? ታዛዥነትን እኮ ነው የሚነግረን። ለምንድን ነው 7 ጊዜ ጠዋፍ የምናደርገው? ታዛዥ ነን እኮ ነው። Reason out ማድረግ ምክንያት መደርደር አያስፈልገንም። አልቀሃር አዞናል። አሸናፊ የሆነው ጌታ፣ እኛን አስገዢ የሆነው ጌታ ጠዋፍ እናደርጋለን። ሶፋና መርዋ ሩጡ ተባልን፣ እንሮጣለን። የአላህ ሀያልነት የእኛ ደግሞ ደካማና ታዛዥነታችን የምንገልጽባቸው ክስተቶች ናቸው፣ የምናንጸባርቅባቸው ናቸው። ታሪካዊ ዳራ ሊኖራቸው ይችላል የምንዘረዝራቸው። በዋነኝነት ግን የአላህ ስብሓነሁ ወተዓላን ትዕዛዝ በመፈጸም ውስጥ ራስን ማሳደርን የምናሳይባቸው ክስተቶች ናቸው። አላህ ስብሓነሁ ወተዓላ ፍጥረት ዓለሙ ላይ በጣም ተቃራኒ የሆነ ስራ ያላቸውን ነገሮች ሰብስቦ ሌላ ባህሪ ይሰጣቸዋል። አጂብ ነገር። ሃይድሮጅን ተቀጣጣይ ነው። ኦክሲጅን አቀጣጣይ ነው። ሃይድሮጅንና ኦክሲጅን አንድ ላይ አጋብቶ ሁለቱን ሁለት ሃይድሮጅን ከአንድ አንድ ሃይድሮጅን ከሁለት ኦክሲጅን ጋር፣ I mean ሁለት ሃይድሮጅን ከአንድ ኦክሲጅን ጋር H2O ነው አይደለም? አዳቅሎ Compound ፈጥሮ ውሃ የሚባል እሳትን የሚያጠፋ ነገር
ከተቀጣጣይ ነገር
ከተቀጣጣይ ነገር እሳትን አጥፊ የሆነ ውሃን የሚፈጥር ጌታ ነው አላህ ሱብሓነሁ ወተዓላ። አላህ ሱረቱ ያሲን ላይ በአላህ መቀስቀስ ወይም አላህ ሱብሓነሁ ወተዓላ ባሮቹን ለቅያማ ቀን ከሞት መቀስቀስ ማስነሳት ስለ ካደ ሰው ይናገራል። ወደረበ ለና መሰለን ወነሲየ ኸልቀህ ቃለ መን ዩሕዪ ልዒዛመ ወሂየ ረሚም። ይችን አመድ የሆነች አጥንት ማነው ህይወት የሚዘራባት ብሎ ለእኛ እኮ ምሳሌ ያደረገልን ከየት እንደፈጠር ነው ረስቶ ይላል አላህ። ወነሲየ ኸልቀህ ንፍጥ መሳይ ፈሳሽ ከዛ ፈጥረ ነው ሰው አድርገ ነው የት እንደፈጠር ነው ረስቶ። በነገራችን ላይ አላህ አንዱ ቀሃርነቱ ዓደምን ቀሃር አድርጓል ይላሉ። ምንም ምን ያሸነፈ ጌታ ነው አላህ። ከምንም ያስገኛል። ከምንም ምን ይገኛል? ምንም አይደል? እንደ ሰው ስናስብ ከምንም ምንም ነው የሚገኘው። አላህ ግን ከምንም هل أتى على الإنسان حين من الدهر لم يكن شيئا مذكورا ይላል። ምንም የማይታወስ ምንም የነበረበት የሰው ልጅ ጊዜ አላለፈም እንዴ? መሐመድ ፈረጅ ምንም ነበር፣ ሁሴን ኸድር ምንም ነበር፣ በድር ሁሴን ምንም ነበር። هل أتى على الإنسان حين من الدهر لم يكن شيئا مذكورا የሚታወስ እንዲህ ነው የሚባል ስም ያልነበረው ምንም ያልነበረን አላህ አስገኝቷል። ፍጥረት ዓለሙ ላይ ያለውን መክሉቅ በሙሉ ከምንም ነው ያስገኘው። እኛ ተቃራኒ የሚመስሉን ነገሮችን አላህ ያመጣል። ወደረበ ለና መሰለን ወነሲየ ኸልቀህ ብሎ ቁል ዩሕይሃ አለዚ አንሸአሃ አወለ መራ፣ ያቺን አጥንት የበተነ ነቢዩ ሰለላሁ ዐለይሂ ወሰለም ፊት ላይ ያ ሙናፊቅ እየበተነ አጥንቱን ቺን decomposed የሆነች የተበላች አጥንት ተመልሳ ህይወት ትዘራለች ትላለህ እንደ አንተ መሐመድ። أتزعم أن الله يبعث هذا እንዲህ እያለ ነበር ያላገጠባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ቀላ፣ ወሕይ ወረደ። قل አንተ ሙሐመድ ንገረው በለው يحييها الذي أنشأها أول مرة ከምንም መጀመሪያ ያስገኛት ጌታ እንደገና ድጋሚ ያስገኛታል በለው። የነበረን መመለስ ይሳነዋል እንዴ? ካልነበረ ያስገኘ ጌታ ሱብሓነላህ። እንዲህ አይነት ቀሃር የሆነ ጌታ ነው አላህ። ከዛ አልፎ አንድ ማስረጃ ነገራቸው። قل يحييها الذي أنشأها أول مرة وهو بكل خلق عليم الذي جعل لكم من الشجر الأخضر نارا። من الشجر الأخضر أخضر ነው ያለው። እርጥብ ከሆነች ዛፍ፣ እርጥብ ከሆነች ዛፍ፣ እርጥብ የሆነ ዛፍ ውስጥ ምን አለ? ውሃ አለ። ውሃ እሳትን ያጠፋል። ግን እርጥብ የሆነ ዛፍ ውስጥ እሳትን ያስወጣ ጌታ ነው አላህ። ሰበቃ እንዲህ አጋጭቶ ሰው እሳት ያወጣል አይደል? ቀሃር። አይሆንም የምንላቸው ነገሮች ለአላህ አይሰሩም፣ ይሆናሉ እሱ ዘንድ። ወኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን።
የነቢዩላህ ኢብራሂምን ዓለይሂ ሰላም ማምጣት እንደገና ሌላ ማጽኛ ይሆናል ብዬ ስላሰብኩኝ ነው። እሳት ላይ ተጥለው ምንድን ነው?
ጀዛከላህ ኸይር። ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም። ጀዛከላህ። እሳት በተፈጥሮዋ ማቃጠል ነው ስራዋ። ነቢዩላህ ኢብራሂም ዓለይሂ ሰላም እሳት ላይ እንዲጣሉ የተደረገውም ሰዎቹ አንድ ወር ሙሉ እንጨት ሰብስበዋል። ፈትል እንኳ የምትፈትል ሴት ይባላል እቺን ልቃቂት ሽጬ ፈትሏን ሽጬ ለኢብራሂም ማቃጠያ እንጨት ልገዛበት እያለች ፈትላ ህብረተሰቡ አጠቃላይ በአድማ ያንን ነገር አድርጓል። በላይ በኩል አሞራ እንኳ ማለፍ አይችልም ነበር፣ ጠልፎ ይጥለው ነበር የእሳቱ ነበልባል። ቀርቦ መጣል አልተቻለም። ምን እናድርግ ሲባል በወስፈንጠር ተባለ።
ሸይጣን
አይደለም ወደቁ። ነቢዩላህ ኢብራሂም ዓለይሂ ሰላም በህይወቴ እንደዛ አይነት ምቾት ቀጠና ውስጥ ሆኜ አላቅም ነው የሚሉ። የተመቸ ሁኔታ በርደን ወሰላመን፣ ቀዝቀዝ ያለና ሰላማዊ የሆነ ሁኛል አላህ። ከስሞ ሲያልቅ እሳቸው እየተራመዱ ወጥተው ሄዱ። አልቀሃር እኛ ይህ የተፈጥሮ ህግ ነው የምንላቸውን ነገሮች የሚያሸንፍ የሆነ ጌታ ነው። በተቃራኒው የተፈጥሮ ህጎች ባሉበት ሁኔታ እንዲጸኑ ያደረገም ይህ ቀሃር የሆነ ጌታ ነው። እንዳይቀያየሩ፣ ካለዛ ሳይንስ ሆነው አይጠኑም፣ እውቀት አይሆኑም። ገብቷል። ሳይንስ ማለት
ተለዋዋጭ ነገር ቢኖራቸው ማለት ነው።
ቢኖራቸውም ማለት ነው። እንግዲህ የሳይንስ ሰው ስለሆንኩ በዛ በዛ ባበዛባቸው ሳይንስ normally observation ን ነው መሰረት የሚያደርገው። Observe ታደርጋለህ፣ ታያለህ። ያ observation ተደጋግሞ የታየ ነገር ወደ experiment ያድጋል። Experiment ኡ ላይ theory ይቀመራል።
ምርምር አሁን መርተባውን ስናስቀምጥ ማለት ነው። ምልከታ አለን፣ ከዛ ምርምር አለ፣ observe ማድረግ ከዛ experiment።
ምልከታ አለ፣ Observe እናደርገዋለን። Observation Experiment አለ። ከዛ hypothesis አለ። Hypothesis ኡ በ experiment ይረጋገጣል።
እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል፣
እንዲህ ይሆናል ተብሎ ያ ደግሞ experiment ኡ የሚያረጋግጠው ነገር መላምቶቹ በ experiment ይረጋገጡና መጨረሻ ላይ theory ይሆናሉ። Theory ው በጣም አስተማማኝ በሚሆንበት ጊዜ natural law ይባላል። የተፈጥሮ ሕግ ተብሎ ይቀመጣል። ኒውተን first law፣ second law ምናምን የምንላቸው ነገሮች ከዛ ነው የሚመጡ። ያ የሆነበት ምክንያት ምንድን ነው? አንድን ነገር experiment ስናደርገው ዛሬም ስንሰራው ነገም ስንሰራው ተመሳሳይ ባህሪ ስላለው ያን ተመሳሳይ ባህሪ አይተው ነው ፎርሙላ የሚያወጡለት። የሚቀያየር ከሆነ ፎርሙላ ማውጣት አትችልም። ህጉን ልታውቀው አትችልም። Flow ውን pattern ኡን አትረዳውም ማለት ነው። ሂደቱ ምንድን ነው የሚለውን ነገር ስለማትረዳው እውቀት ሆኖ ወደ ሌላ አቅም መቀየር አይችልም። ህጎቹ እኮ ተጠኑ። አሁን የ gravitation law ተጠና፣ electrical law ዎች ተጠኑ፣ magnetic law ተጠና፣ ከዛ electrical ና magnetic አንድ ላይ ተጠና። እዛ በኋላ አሁን የምናያቸው የኤሌክትሮኒክሱ ዓለም፣ የ wireless ቴክኖሎጂው፣ ይህ ሁሉ ነገር የመጣ ከ natural በተፈጥሮ እነኛ ነገሮች ራሳቸውን persistent ሆነው ራሳቸውን ጠብቀው ሳይቀያይሩ መኖር መቻላቸው ነው።
ከ natural law ነው።
ማን ያን ያደረገላቸው ነው ጥያቄው። አልቀሃር ነው። እንዳይቀያየሩ ባሉበት እንዲጸኑ የሚያደረገ አላህ ነው። ሲፈልግ ደግሞ ይቀይራቸዋል እነሱን ነገሮች። ሲፈልግ ደግሞ ለውጧቸው ተቃራኒ የምትላቸው ነገሮች ውጤታቸው ያ ይሆናል። ውሃውን አየን አይደለም? ሃይድሮጅን ተቀጣጣይ ነዋል። ኦክሲጅን አቀጣጣይ ነዋል። ሰሞኑን በነገራችን ላይ ራሻዎቹ ዩክሬን ላይ የጣሉት ቦምብ አይነቱ ይህ ነው። ይጣላል፣ ትንሽ ነው የሚመስልህ የሚቀጣጠል። ቀጥታ ከ atmosphere ኡ ኦክሲጅን ይወስድና explode ያደርጋል። በጣም በከፍተኛ ሁኔታ ማለት ነው። The father of all bombs ብለው ነው የሚጠሩት ራሻዎቹ። ተቀጣጣይ ነገር ይጥሉና አቀጣጣዩ እዛው ዩክሬን ላይ ካለው ኦክሲጅን ከአካባቢው ወስዶ ማለት ነው በጣም በከፍተኛ ሁኔታ ያወድማል ማለት ነው።
ያወድማል።
ሃይድሮጅን እና ኦክሲጅን ይህ ነው ስራቸው ነበር። ሁለቱን ቀላቅሎ ውሃ አድርጎ አላህ ተአምር ሰርቶ ያሳየናል። በጣም የሚገርማችሁ ነገር وإذا البحار سجرت ደግሞ ይለናል። ባህር ደግሞ ይቀጣጠላል። አጂብ እኮ ነው። ባህር ዑለማዎቹ من علامات الساعة ነው ብለዋል። ቅያማ ላይ ከሚሆኑት ነገሮች አንዱ ቃጠሎ ይነሳና ሰዎች ባህር ሲል ባህሩ ራሱ እየተቃጠለ ነው። ውሃ ራሱ ሲቃጠል ማለት ነው። ውሃ እሳትን ማጥፋት ነበር ስራው። ውሃን ደግሞ እንዲቀጣጠል የሚያደርግ ጌታ ነው አላህ ሱብሓነላህ አልቀሃር። ሌላው ባህርን እንውሰድ። ተፈጥሯዊ የምናውቀው ነገር ባህር ምንድን ነው? በጣም የረጋ ሰላም ያለው ነገር ነው አይደል? ማዕበል ሲነሳ ደግሞ ሁዱ አልማ ወቁወት አልማ በጣም አጅብ ነው። ሁለቱ
ሱናሚን እናስባለን።
ሱናሚ እናስባለን። 850 ሚሊዮን ማነው 850 ሺህ ሰዎች within hours ያለቁበት፣ በሰዓታት ውስጥ ያለቁበት ሁኔታ እናያለን።
ስክነቱም
ቀሃር ነው እንዲሰክን አድርጎት ተረጋግቶ የምናየው ውስጥህ ላይ ሰኪና የሚሰጥህ እያየኸው እኔ personally እኔ እንደ ግል ማለት ነው ዘለዓለማዊ የሆነ የአኼራን ህይወት የማስታውሰው ባህር ሳይ ነው።
ሱብሃነላህ እያየኸው የሚጋባ ሰላም
በጣም የሚገርም ስሜት አለው። እንዲህ ጫፉን የማታየው በጣም ሁሌም ባህር ዳር ሲሄድ ጣና ዳር ላይ ሳልቀመጥ አልወጣም። ብቻዬን ሆኜ በቃ ሌላ ዓለም ነው የሚከትህ። ገብቶሃል አይደል? ያ ደግሞ የተረጋጋ ባህር
ሲያምጽ
ሲያምጽ ደግሞ የሚኖረውን አስበው። ሱናሚ ማለት ከታች ከባህር ጠለል ወለል በታች ላይ ያለ የመሬት መንቀጥቀጥ ማለት ነው። የመሬት መንቀጥቀጡ 99 ኪሎ ሜትር ርቀት ላይ ያለን ውሃ ጥልቀት ማለት ነው 10 ሜትር ነው ያነሳው። ያን ያክል ውሃ በ10 ሜትር አንስቶት ነው ያ ሁሉ ውድመት የደረሰው ማለት ነው። ሌላው ነፋስን መውሰድ እንችላለን። ነፋስ ተረጋግቶ ስናየው በጣም ደስ የሚል ስሜት አለው። እንደዛ እንዲረጋጋ ያደረገው አልቀሃር ነው። ነፋስ ህዝቦችን መቅጫ ሆኖ አጥፍቷል። ህዝቦችን አጥፍቷል። አልቀሃር።
ሱብሃነላህ።
ሰዓት እየጨረስን ስለሆነ እንዴት አልቀሃር ጋር እንኖር? ሶስት ነገሮች ማድረግ ይኖርብናል። አንደኛ ፍጥረተ ዓለሙ ላይ ያለን የአላህ ስብሓነሁ ወተዓላ ሀያልነትና አሸናፊነት ተፈኩር ማድረግ የዚህ ሳምንት የቤት ስራችን ይሁን። ትንሽ እስኪ ሰማይን ቀና ብለን እንመልከት፣ ነፋሱን እንየው። ይህ ነፋስ ወደ ኃይለኛ አውሎ ነፋስነት ሲቀየር ምንድን ነው ሰዎችን የሚያደርጋቸው? ህዝቦችን አላህ አጥፍቷል በነፋስ፣ ግን የተረጋጋ ነፋስ ውስጥ ነው ያለ ነው።
ያን ያህል ዋጋ ማንሰጠው እንደ ተአምር ማናየው ማለት ነው።
Pacific Ocean ወይም ሜዲትራኒያን ምናምን ብለን ደግሞ ጉግል እናድርግ እስኪ እና ባህሮች ምንድን ነው የሚመስሉት እናያቸው። በአካል እንኳ ማየት ባንችል አሁን access ስላለን ማለት ነው። በዛ መልኩ እናያቸው። ሁለተኛ ባለንበት ቦታ ሁሉ ቀህር ያደረግናቸው ያለ አግባብ የበደልናቸው ሰዎች ካሉ የቤት ሰራተኛ ልትሆን ትችላለች። Office ላይ ያለች ጸሐፊያችን ልትሆን ትችላለች። የጽዳት ሰራተኛ ልትሆን ትችላለች። ልጆቻችን ሊሆኑ ይችላሉ። ያለ አግባብ ኃይል አለን ብለን ቀህር ያደረግናቸው ካሉ አልቀሃር እናስታውስ። የቲሞች ሊሆኑ ይችላሉ። فأما اليتيم فلا تقهر።
ሱብሓነላህ።
فلا تقهر። አላህ አልቀሃር እንድናስታውስ እኮ ነው። فلا تقهر የሚለውን ቃል ተጠቅሞ አላህ እኔ አልቀሃር አለው ባንተ ላይ ነው። የቲሞችን አንተ አትጨቁናቸው። በምንኖርበት ቦታ ሁሉ ከታቻችን ያሉ ሰዎችን መበደልን መጠንቀቅ ያስፈልጋል። አልቀሃር ጌታዬ ነው ብሎ ያመነ ሰው በሌላ ወገን ላይ እጁን አያነሳም። አላህ ላ ለሌሎች የሚኖረን ያለ። ሶስተኛ ብንበደል ሰዎች እኛ ደካሞች ሆነን ከበላያችን ሆነው ቢረግጡን አልቀሃር ከኛ ጋር መሆኑን እናስታውሱልኝ። በዳይ ስንሆን እንፍራ፣ ተበዳይ ስንሆን ደግሞ እንጽናና። አላህ ስብሓነሁ ወተዓላ ጥሎ አይጥሎንም ኢንሻአላህ። እነዚህን ሶስት ነገሮች።
ባረከላሁ ፊክ፣ ባረከላሁ ፊክ።
አልቀሃር በዚሁ ብቻ ባያበቃ ሳምንት ቢቀጥል ደስ ይለኛል እኔ ቢቻል።
እኛ ከህይወታችን ጋር እንዲቀጥል እየፈለግን አንተ ሳምንት ቢቀጥል ትላለህ።
አልቀሃር ከህይወታችን ውስጥ አለ እሱ። ግን ምንድን ነው የቁርአን አንቀጾችን ብቻ ነው ያነሳልን በድር። ብዙ ሊያነሳልን የሚችል ምሳሌዎች እንደሚኖሩ ይዞን ልም ስላለ ማለት ነው ቢቀጥል ደስ ይለናል። የዛሬውን ፕሮግራማችንን
መቀጠል እንችላለን። በነገራችን ላይ የሚቀጥለው ሳምንት ላይ አልቀሃርን ሰፋ አድርገን በምሳሌም በምንም ብናየው እኔም ደስታዬ ነው።
ጀዛከላህ ጀዛከላህ።
ሰዓቱ በጣም ጠባብ ነው።
የሰዓቱ ስለሚገድበን።
ሙተፈቁን አለይህ ነው እንግዲህ።
ኢላ ሙሐመድ።
አበደን አበደን። ተፈኩር ላይ ካሰተን ብዙም ዋጋ የማንሰጣቸው ነገሮች አሉ። አንድም ቀን ሰማይ ይወድቅብኛል ብለን አስበን አናቅም። ከቤት ስንወጣ በጣም ይህ እኮ ትልቅ የሆነ የደህንነት ስሜት ነው አይደል? አንዳንድ ጊዜ የሆነ ሊፍት ውስጥ ስትገባ ወይ የሆነ ነገር ውስጥ ስትገባ እንኳ የሚሰማህ ነገር አለ። የሆነ ነገር ቢሆንብኝ ስትላለህ። አንድም ቀን ግን ሰማይ ስንጥቅ ቢል ቢወድቅ ብለህ አስበህ አታውቅም።
ቢሰነጠቅ ቢሰበር
ማለት በዛ ደረጃ መተማመን የሰጠን፣ ይህንን ሰላም የሰጠን እራሱ የሰማይም character ይመስለኛል አይደል? ዝም ብለህ አሁን ስታየው ምንድን ነው የሚሰማ? ምንድን ነው ፈርተህ ታውቃለህ? ሀቂቀትን የሆነ እኮ ብዙ የሚያስፈራም ነገር የለውም። የአላህ ፍጥረቱ ራሱ አንዳንድ ጊዜ አጠገብ ያለውን ብዙ ነገር ልትፈራ ትችላለህ። ተራሮችን እንኳ እያየህ ልትፈራ ትችላለህ። ሰማይ ግን እንደሱ አይነት ስሜት የለውም እና ድንቅ ነገር ነው። ለተፈኩር በጣም የሚረዳን ይመስለኛል። Next week ኢንሻአላህ አለሁበት ማለት ነው። እኔም እንዲቀጥል እፈልጋለሁኝ። በጣም ጥልቅ ነገር ነው። ከተለያዩ ምሳሌዎች ጋር እያሰናሰልን እናየዋለን። ሶስቱ ነጥቦች ግን በጣም በጣም ትልልቅ ሀሳብ አላቸው። ተፈኩር አንዱ ነው። ሁለተኛው ጨርሶ የቀህር ስሜት እንዲኖረን አያስፈልግም። በዙሪያችን ባሉ እኛ በምንቆጣጠራቸው አካላት ላይ ያንን ስሜት ማስወገድ ያስፈልጋል። ደግሞ እንዲህ አይነት ጫና ካለብን አልሐምዱሊላህ ይሄንን ነገር መቀየር የሚችል ደግሞ የፍጥረት ዓለሙን ባህሪያት መቀየር የሚችል አልቀሃር የሚባል ጌታ ነው ማመልከው። ይሄ ብቻውን በጣም ትልቅ የተለየ ስሜት ይፈጥራል። ቀጣዩ ሳምንት ላይ ኢንሻአላህ እናየዋለን ቀሪውን ክፍል። ለዛሬ በዚህ እናብቃ።
ወደ መዲና ሰማይ ስር እናመራለን። የተከበረው የተወደዳችሁ ተመልካቻችን፣ ዛሬ መዲና ሰማይ ስር እንግዲህ እንደ ቀደመው ታላቅ ሸህ ይዘን መጥተናል። የአንድ መስጂድ ኢማም ናቸው። እሳቸውን ህይወትና ስራዎቻቸውን እናያለን ኢንሻአላህ። እንግዲህ ወደ ቀጣዩ ፕሮግራም እንለፍ።
መርሐባ፣ ተመልሰን እንመጣለን ወደ ተመልካቾች።